ሴቶች ጳጳስና ቄስ ለመሆን እየታገሉ ይገኛሉ። ዓለማችን ላይ የሚታየው የስርዓትና የሕግ መዛነፍ የሚያስደነግጡ ነገሮችን እያስመለከተንና እያሰማን ቀጥሏል። ቤተ ክርስቲያን ለሴቶች ክህነትን ፈጽሞ አትፈቅድም። ይህንን ለሚያደርጉ ወይም ላደረጉ ሴቶች መቁረብን ጨምሮ በቤተ ክርስቲያኗ የቀብር ስነ ስርዓት እንዳይፈጽሙ ይከለከላሉ። ከቤተ ክርስቲያኗም ከባድ ቅጣት ይጣልባቸዋል። ሰላም የተወደዳችሁ የጊዜ ሚዲያ ተከታታዮቻችን እንደምን ቆያችሁን? በምዕራቡ ዓለም ሴቶች ጳጳስና ቄስ ለመሆን እየታገሉ ይገኛሉ። ይህንን መረጃ እያይዘን ሶስት ነጥቦችን እንመለከታለን። ሴቶችና ክህነት፣ ቤተ ክርስቲያን ክህነትን ለሴቶች ለምን አትሰጥም? እንዲሁም የጾታ እኩልነትና ቤተ ክርስቲያን። ውድ ተከታታዮቻችን እስከ ፍጻሜው አብራችሁ እንድትቆዩ ስንጋብዛችሁ በቆይታችሁ በብዙ እንደምታተርፉ በመተማመን ነው። ሰናይ ቆይታ። የዘመናችን የፌሚኒስት አቀንቃኞች ሴት አገልጋዮች የቅስና የጵጵስና ማዕረግ ሊሰጠን ይገባል፣ ቤተ ክርስቲያን ቀኖናዋን ልትቀይር ይገባል በማለት እየሞገቱ ይገኛሉ። የቤተ ክርስቲያኗን አሻፈረኝ ማለት ያልተቀበሉ ሴቶች ደግሞ የቅስናን የጵጵስናን ማዕረግም በራሳቸው እየተቀበሉ ይገኛሉ። በአንድ ወቅት ቢቢሲ ይዞት በወጣው ጥናታዊ ዘገባ በካቶሊክ ቤተ ክርስቲያን ውስጥ ቀሳውስት ለመሆን 200 ሴቶች ቆርጠው ተነስተው ነበርም ይለናል። ጥናቱ እንደሚገልጸው እነዚህ ሴቶች የሮማ ካቶሊክ ቤተ ክርስቲያን ሴቶች የክህነትን ማዕረግ መቀበል አይችሉም የሚለውን ሕግ ባለመቀበል የራሳቸውን እንቅስቃሴ ጀምረዋል። በዚህም የቤተ ክርስቲያኗ ሕግም ተላልፈው በራሳቸው ቅስና እየተቀበሉ ይገኛሉ። ቤተ ክርስቲያን ሴቶች ቅስና አይፈቀድላቸውም ብቻም ሳይሆን በቀኖናዋ መሰረት እንደ ከባድ ወንጀልም ነው የምትመለከተው። ለዚህም ቅጣት ያለው ሲሆን ይህም ተወግዘው ከየትኛውም የቤተ ክርስቲያኗ አገልግሎት ውጪ እንዲሆኑም ይደረጋሉ። ይህ ማለት እነዚህ ቅስና የተቀበሉ ሴቶች መቁረብን ጨምሮ በቤተ ክርስቲያኗ የቀብር ስነ ስርዓት እንዳይፈጸምላቸውም ይደረጋል። ለረጅም ዓመታት ቄስ መሆን እፈልግ ነበር፣ ነገር ግን ከቤተ ክርስቲያኗ ተወግዤ እወጣለሁ በሚል ወደ ጎን ገሸሽ አደረግኩት ትላለች ለጥናታዊ ዘገባም ቃሏን የሰጠች አንድ ሴት። የሴቶች የቅስና እንቅስቃሴም ከፍተኛ ተሰሚነት ያገኘው በአውሮፓውያኑ አቆጣጠር በ2002 ነበረ። የሴቶች የቅስና እንቅስቃሴ በአብዛኛው በአውሮፓና በአሜሪካ ቢሆንም በሌሎች የዓለም ክፍሎችም በከፍተኛ ሁኔታ እየተስፋፋ ይገኛል። ይህ የሆነበት ምክንያትም ዘመናችን የወለደው ትክክለኛ ያልሆነ የጾታ እኩልነት አረዳድ ነው። ተሐድሶ ይሁዲን ጨምሮ ፕሮቴስታንትና ሌሎች እምነቶችም ለሴቶች የቅስናና የጵጵስና ማዕረግ ለመስጠት ክፍት ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክህነት ለሴቶች ፈጽሞ አይሰጥም። ይህ ለምን ሆነ? በሰፊው እንመልከተው። አንዳንድ ወገኖች በተለይም ወጣቶች በምዕራባውያን አብያተ ክርስቲያናት ዘንድ የሚደረገውን በማየትና የቤተ ክርስቲያንንም ስርዓት ካለመጠበቅ በተገቢው ደረጃም ካለመረዳት የተነሳ ለሴቶች ለምን ክህነት ድቁና፣ ቅስናና ጵጵስና አይሰጣቸውም የሚል ጥያቄን ያነሳሉ። አልፎ አልፎም ቤተ ክርስቲያን ለሴቶች ክህነት አለመስጠቷ ለወንዶች ስለምታደላም ሴቶችን ስለምታገል ነው ሲሉም ይሰማሉ። በአጠቃላይም የክርስትና አስተምህሮ አገልግሎትና ስርዓት ወንዶች ላይ ያተኮረና ሴቶችን ያላሳተፈ እንደሆነ አድርገውም ያስባሉ። እነዚህን ብዥታዎች ከግንዛቤ በማስገባት በዛሬው መርሃ ግብራችን በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን መንፈሳዊ አገልግሎት ውስጥም በክህነት ዙሪያ ሴቶችን የሚመለከተውን አስተምሮ በስፋት እንቃኛለን። ከሁሉም አስቀድሞ መታወቅ ያለበት ነገር ክህነት ክብር ሳይሆን የመስዋዕትነት አገልግሎት መሆኑ ነው። ክህነት በሰው ምርጫ የሚገኝ ሳይሆን በመንፈስ ቅዱስ ፍቃድ የሚሰጥ ነው። በተጨማሪም ክህነት የሚሰጥ ኃላፊነት እንጂ የሚጠየቅ መብትም አይደለም። ወንድም ቢሆን ወንድ ስለሆነ ወይም ስለተማረ ብቻ ክህነት አይሰጠውም። የክህነት አገልግሎት ሰውን ወደ ጽድቅ ቢመራም በራሱ ግን ጽድቅ ወይም የጻድቅ መስፈርትም አይደለም። የክርስትና ግብም ድህነትን ማግኘት እንጂ ክህነትን መያዝም አይደለም። ካህናት ምንም እንኳን የማሰርና የመፍታት ስልጣን ቢሰጣቸውም እንደ ሌሎች አገልጋዮች የቤተ ክርስቲያን አንድ አካል እንጂ የበላይ አካል ተደርገው መወሰድም የለባቸውም። በመጽሐፍ ቅዱስ እንደምናነበው እግዚአብሔር አስቀድሞ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ብሏል። መስዋዕት በማቅረብና መሰል የክህነት አገልግሎት የሚፈጽሙትም ወንዶች ነበሩ። አበይትና ደቂቅ ነቢያትም ወንዶች ነበሩ። በሐዲስ ኪዳንም 12ቱ ሐዋርያት፣ አራቱ ወንጌላውያን መልእክታትን የጻፉት በሐዋርያት እግርም የተተከሉት ካህናት ወንዶች ናቸው። በዘመናችንም ያሉት ጳጳሳት፣ ቀሳውስትና ዲያቆናት በስጋ ጾታቸው ወንዶች ናቸው። ከዚያ ጋር ተያይዞ የሚነሳው ዋናው ጥያቄ ክህነት ለምን ለወንዶች ብቻ ይሰጣል የሚለው ነው። የጌታችን ትምህርትና የሐዋርያቱ ትውፊት ምን ይመስላል የሚለው እንመልከት። በብሉይ ኪዳን ክህነት ይሰጥ የነበረው ከሌዊ ነገድ ለተወለዱ ወንዶች ብቻ ነበረ። በአዲስ ኪዳን ግን ክህነት በዘር ሳይሆን በመንፈስ ቅዱስ ፍቃድ ይሰጣል። ከብሉይ ኪዳን ውርስ ባሻገር የአዲስ ኪዳን ክስተት ለወንዶች እንዲሰጥ መሰረት የሆነው ጌታችን 12 ሐዋርያትን መምረጡና የመስዋዕት ስርዓትንና የማሰርና የመፍታት ስልጣንን ለእነዚህ ብቻ መስጠቱ ነው። ከዚያም ጋር ተያይዞ ማርያም መቅደላዊት የትንሣኤውን ብስራት ሰምታ በደስታ ጌታችንን ልትነካው ስትቀርብም ለስም አጠራሩ ክብር ምስጋና ይድረሰውና መድኃኒታችን ኢየሱስ ክርስቶስ አትንኪኝ፣ ገና ወደ አባቴ አላረኩምና፣ ነገር ግን ወደ ወንድሞቼ ሂጂና ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው በማለት የዮሐንስ ወንጌል ምዕራፍ 20 ከቁጥር 17 ላይ ተጽፎ እናገኛለን። የአዲስ ኪዳን ክህነት ዋነኛ መገለጫው የሆነው የጌታችንን የከበረ ቅዱስ ስጋውን መንካት ወንድሞቼ ላላቸው ደቀ መዛሙርት ተለይቶ የተሰጠ መሆኑን እንረዳለን። ይህም ቶማስ በተጠራጠረ ጊዜም ጣትህን ወዲህ አምጣና እጆቼን እይ፣ እጅህንም አምጣና ወደ ጎኔ አግባ በማለት ዮሐንስ ወንጌል ምዕራፍ 20 ከቁጥር 27 ላይ ተገልጾ እናገኛለን። ስለዚህም እግዚአብሔር በሚያውቀው ምክንያት የአዲስ ኪዳን ክህነት ለወንዶች ብቻ የሚሰጥ መሆኑን ቅዱሳን መጻሕፍትና የቤተ ክርስቲያን ትውፊት በግልጽ የደነገጉት ነው። ሴቶች ክህነትን የሚቀበሉ ቢሆን ኖሮም ጌታችንን በመውለዷ ከነቢያትም ከሐዋርያትም ከቅዱሳን ሊቃነ መላእክትም በላይ ለከበረችው ለድንግል ማርያምና ጌታችንን በመዋለ ስጋዌው ለተከተሉት 36 ቅዱሳን አንስትም ይህንን የክህነት ስልጣን በሰጣቸው ነበረ። ክህነት የአገልግሎት ድርሻ ነው እንጂ አድሎ አይደለም። ቅዱሳን ሐዋርያትም ያስቀጠሉት ጌታ ያስተማራቸውን ስርዓት ነው። በአንዳንዶች ዘንድ ጌታችን ለሴቶች ስልጣነ ክህነት ያልሰጠውም በወቅቱ በነበረው ባህላዊና ማህበራዊ ምክንያቶች ነበር። በዘመናችን ግን ሴቶችን ከክህነት ኃላፊነት ይከለክሉ የነበሩ ባህላዊና ማህበራዊ ማነቆችም ስለቀነሱ ሴቶች ካህን መሆን ይችላሉ የሚል አስተሳሰብ እንዳለም ይታወቃል። ይሁንና ይህ አስተሳሰብ በሐዋርያዊት ቤተ ክርስቲያን ተቀባይነት የሌለው መሰረታዊ ስህተት ነው። ምክንያቱም ጌታችን ለሰዎች ባህልና ማህበራዊ ጉዳይ የሚገዛ ወይም የሚደለል ኢፍትሐዊ አምላክ አይደለምና በእነዚህ ምክንያቶች ልዩነትም አይፈጥርም። በተጨማሪም በዚያን ዘመን የነበረው አስተምሮና ስርዓት በወቅቱ በነበረው ባህልና ማህበራዊ መስተጋብር ላይ የተመሰረተ ነበር ከተባለ እምነት ለባህል ተገዢ ነው፣ ቋሚ እምነትና የእምነት ስርዓት የለም፣ እንደየዘመኑ ባህል መለዋወጥ አለበት ወደሚል ሌላ ስህተት ይመራናል። ወንዶች እንደ ሴቶች የመውለድ ጸጋ ያልተሰጣቸው ከሴቶች ስለሚያንሱ እንዳልሆነ ሁሉ ክህነት ከወንዶች መካከል ለሚመረጡት መሰጠቱም ሴቶች ከወንዶች ስለሚያንሱም አይደለም። ወንዶች እንደ ሴቶች የመውለድ ጸጋ ያልተሰጣቸው ከሴቶች ስለሚያንሱ እንዳልሆነ ሁሉም ክህነት ከወንዶች መካከል ለሚመረጡ መሰጠቱ ሴቶች ከወንዶች ስለሚያንሱ እንዳልሆነ ልብ ማለት ይገባል። ምክንያቱም መንፈሳዊ አገልግሎት በጸጋ የሚገኝ እንጂ የመቻል ያለመቻል ጥያቄም አይደለምና የክህነት አገልግሎት ለመስዋዕትነት የሚገቡበት እንጂ በዘመናችን እንደምናያቸው አንዳንድ ምንደኞች ሰማያዊ ስልጣንን ለምድራዊ ኃይል ማግኛ መሰላል ተደርጎ የሚወሰድ አይደለም። አንድ ካህን እግዚአብሔር ይፍታ አሊያም እግዚአብሔር ይፍታሽ ለማለት የሚያስፈልገው ቃል ሁሉም የሚችለው ነው። ሌላውም ለክህነት የሚያበቃም እውቀት ማንኛውም ሰው ወንድም ሆነ ሴት ተምሮ የሚደርስበት እንጂ ፍጹም የተለየም አይደለም። የተለየ የሚሆነው እግዚአብሔር በቸርነቱ ለካህናት የሰጠው የጸጋ ስልጣን ነው። የጸጋ ስጦታ ደግሞ የተለያየ ነው። ለወንዶች ብቻ የሚሰጥ፣ ለሴቶች ብቻ የሚሰጥ፣ ለሁለቱም የሚሰጥ ጸጋ አለ። ይልቁንም ጌታችን ለሴቶች ክህነትን ያልሰጠው በሰው ተፈጥሮ ካለው ልዩነት አንጻር እርሱ በሚያውቀው ለወንጌል አገልግሎት መስፋፋት ሁሉም የየራሱ ድርሻ እንዲኖረው ከማድረግ አንጻር እንጂ ለማበላለጥ እንዳልሆነ ማስተዋልም ያስፈልጋል። ለሴቶች ከሚሰጡ ከክህነት ጋር ተያያዥ አገልግሎቶች ዘርፍ አንዱ የዲያቆናዊት አገልግሎት ነው። ለምሳሌ ያክል ዲያቆናዊት መሾም እንደሚገባም ፍትሐ ነገሥቱም ያዛል። ዲያቆናዊትም ሴቶችን ታስተምራለች፣ ለሴቶችም ሚስጥራትን ሲፈጽሙ ካህኑንም ታግዛለች። በመጽሐፈ ዲድስቅልያም አንቀጽ 17 እንደተገለጸው ኤጲስቆጶስ ንጹሖችን ሴቶች መርጦ ሴቶችን ለማገልገል ይሾማቸዋል በማለት ተገልጾ እናገኛለን። በአዲስ ኪዳን ፌበን ቅዱስ ጳውሎስን ትረዳው የነበረች ዲያቆናዊትም ነበረች። ቅድስት ማክሪና የቅዱስ ባስልዮስና የቅዱስ ጎርጎርዮስ ዘኑሲስ ታላቅ እህት እንዲሁም ቅድስት ኦሊምፒያ የቅዱስ ዮሐንስ አፈወርቅ ረዳት ዲያቆናዊቶችም ነበሩ። ይህ የዲያቆናዊቶች አገልግሎት በጥንታዊት ቤተ ክርስቲያንም የሚታወቅ ነበረ። ቅዱስ ጳውሎስ ባልቴት በመዝገቡ ብትጻፍ ዕድሜዋ ከ60 ዓመት እንዳያንስ የአንድም ባል ሚስት የነበረች እንዳትሆን ያስፈልጋል በማለት በአንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 9 ላይ እንደተናገረው ዲያቆናዊት የሚሾሙት 60 ዓመት የሞላቸውና እምነታቸውም የተመሰከረላቸው መበለቶች የአንድ ባል ሚስት የነበረች ወይም ደናግላን ናቸው በማለትም ይገልጽልናል። ዛሬም ዲያቆናዊቶች በአጠቃላይ ቤተ ክህነትና በሀገረ ስብከት እንዲሁም በአጥቢያ ቤተ ክርስቲያናት ደረጃ ሴቶችን በሚመለከቱ ጉዳዮች ራሱን የቻለ ቢሮ ተሰጥቷቸው አገልግሎታቸውን መፈጸም ይገባቸዋል። የግብፅ ኦርቶዶክስ ቤተ ክርስቲያን የሴቶች አገልግሎት እንዲስፋፋ በማሰብ ከቅርብ ዘመን ወዲህ ይህ አገልግሎት እንደገና እንዲያንሰራራ አድርጋለች። እኛም ከግብፅ ብዙ ልንማር ይገባናል። የሴቶችን ክህነት በተመለከተ ሁለት ጎልተው የሚታዩ አስተሳሰቦችን በዓለማችን ላይ አሉ። የመጀመሪያው የተመሳሳይነት አስተሳሰብ ሲሆን፣ ሁለተኛው ደግሞ የተመጋጋቢነት አስተሳሰብ ነው። የተመሳሳይነት አስተሳሰብ ወንዶችና ሴቶች እኩል ናቸው ብሎ ያምናል። ኃላፊነትም ሊሰጣቸው የሚገባው በችሎታ ብቻ እንጂ በጾታ ሊሆን አይገባምም ይላል። ይህ አስተሳሰብ ሴቶች ካህናት መሆንም ይችላሉ ይለናል። የተመጋጋቢነት አስተሳሰብ ደግሞ ወንዶችና ሴቶች በሰውነት ወይም ሰው በመሆን እኩል ናቸው ብሎ ያምናል። ነገር ግን ኃላፊነታቸው የሚለያይና ተመጋጋቢ ነውም ይላል። የወንዶችና የሴቶች ድርሻ አንድ ላይ ሲሆን ያማረና ምሉ ይሆናል ብሎም ያምናል። በዚህ መሰረት ለምሳሌ ልጅ መውለድ ለሴቶች የተሰጠ ነው፣ ክህነት ለወንዶች የሚሰጥ ነውም ይላል። ይህ አስተሳሰብ ከእኛ ቤተክርስቲያን ስርዓት ጋር የሚስማማም ይመስላል። በኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተምሮ መሰረት ክህነት የሚሰጠው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰራውን ሐዋርያትና ሊቃውንተ ቤተክርስቲያን በዓለም ዙሪያ ያስተማሩትንና የደነገጉትን ስርዓት በመከተል ነው። ይህም በመንፈስ ቅዱስ ምርጫና ስልጣን የሚከናወን ሚስጥረ ክህነት ነው። ክህነትም ለወንዶች ብቻ መሰጠቱ ይህንን የክርስትና አስተምሮ በመጠበቅ አንጻር እንጂ ሴቶችን የሚያገል ተብሎ መገለጽም የለበትም። የመውለድ ጸጋ ለሴቶች ብቻ ሰጠ ብለን እግዚአብሔርን ባለማወቅ የማንተቸው ከሆነ የክህነት ጸጋም ለምን ለወንዶች ሰጠ ብለን መተቸትም አይገባንም። እርሱ ለሁሉ የሚሆነውን ያውቃልና። የሴቶች የመውለድ ጸጋም በመከራ የሚገኝ እንደሆነ ሁሉ ከወንዶች መካከል የሚመረጡ የካህናትም የክህነት ጸጋም በመከራ የሚፈጸም ነው። እግዚአብሔር ለሰው ልጆች የሚሰጠው ጸጋና የሰው ልጆችም የአገልግሎት ድርሻ የተለያየ ነውና ለሴቶች ብቻ የተሰጣቸውም ታላላቅ ጸጋዎችም አሉና ጽድቅም የሚገኘው ሰው በተሰጠው ጸጋ የሚጠበቅበትን ሲያደርግ ብቻም ነው። ስለዚህም የቤተ ክርስቲያን ስርዓት በመንፈሳዊ መነጽር እንጂ በስጋዊ ፍልስፍና ሊመረመርና ሊፈረጅ አይገባውም እንላለን። የተወደዳችሁ የጊዜ ሚዲያ ተከታታዮቻችን፣ የዛሬው መርሃ ግብራችንን እዚህ ጋር ለማብቃት ወደድን። በሌሎች መረጃዎችና መርሃ ግብራት ዳግም እስከምንገናኝ ድረስ ይቆየን።